Mini pancake ነው የዛሬው አሰራር ማለት ነው። የዛሬው የምግብ አሰራራችን mini pancake ን የምናይ ይሆናል። ሙሉ ቪዲዮን እስከ መጨረሻ በመከታተል የሚያስፈልገውን ግብአት አሰራሩን አይታችሁ እናንተ ሞክሩት፣ ትወዱታላችሁ። ትንንሽዬ pancake ማለት ነው። ይህ የምታዩት ኩባያ 300 ሚሊ የሚይዝ ኩባያ ነው። እዚህ ጋር ደግሞ የምታዩት ወተት ከ300 ሚሊ ያነሰ ፈሳሽ ወተት ነው የተጠቀምኩት። ይህ ማለት ለአንድ ኩባያ ሩብ የጎደለው ማለት ነው። እንዲሁም ለጋ ቅቤ አቼቶ፣ ይሄ خل ነው በአረብኛ፣ በአማርኛ አቼቶ የምንለው። ይሄ ደግሞ ለጋ ቅቤ ነው። በአረብኛ زبدة ይባላል። 100 ግራም ነው የሚይዘው። ይሄኛው ደግሞ እንቁላል بيض ይባላል በአረብኛ። እዚህ ጋር ደግሞ እርጎ አለኝ። በአረብኛ لبن روب ወይም روب زبادي ይባላል። እንግዲህ እነዚህ ፈሳሽ ግብአት ናቸው። ሌሎች ደረቅ ግብአት ሁሉንም አብረን የምናይ ይሆናል። ከእርጎ የተጠቀምኩትኝ 2 ማንኪያ ከግማሽ ነው የተጠቀምኩት፣ ማንኪያ በትልቁ የምግብ ማንኪያ በምንለው ማለት ነው። ይህ 100 ግራም ከዚህ ውስጥ የምንፈልገው 25ቷን ብቻ ነው። ይህ ማለት 100 ሲካፈል ለአራት አድርጋችሁ ማለት ነው። ሁለት ቦታ ከዛ ደግሞ አራት ቦታ ስታካፍሉት 25 ግራም አገኛችሁ። በክዳኑ አቼቶ ትንሽዬ ወተት ውስጥ አረኩኝ። ከዛ እንቁላል አደረግኩ። ከዛ እርጎና ቅቤ ነው የማደርገው። ቅቤውን የተወሰነ ሰከንድ በማይክሮዌቭ እናቀልጠዋለን። ግን ስታቀልጡ በጣም አታግሉት፣ እንዲፈላ አታርጉት። ምክንያቱም እንቁላል ስለጨመራችሁ እንዳያበስልባችሁ እንቁላሉን ማለት ነው። አቼቶ፣ ወተት፣ እርጎና እንቁላሉን አንድ ላይ ከቅቤው ጋር እንደዚህ በመበጥበጥ እናስቀምጧለን ወደ ጎን። ከዛ ደረቅ ግብአት ደግሞ ከደረቅ ግብአት ፍርኖ ዱቄት 300 ሚሊ የሚይዝ ኩባያ ያልኳችሁ አንድ ኩባያ ከሩብ ነው የሚፈጀው ፍርኖ ዱቄት የምንፈልገው ማለት ነው። የተጠቀምኩት ፍርኖ ዱቄት طحين رقم 1 ነው። طحين رقم 1 ማለት አንድ ቁጥሩ ፍርኖ ዱቄት ማለት ነው። ለኬክ የምንጠቀመው فطاير ም ይሆናል። እንደምታዩት አንድ ኩባያ ከሩብ ነው። ሩብ ናት እቺ የጨመርኳት ማለት ነው። ይህም ደግሞ baking powder ወይንም ደግሞ በአረብኛ baking powder ይባላል። በትንሿ ማንኪያ አንድ ነው የተጠቀምኩት። አያችኋት ማንኪያዋን ትንሽዬ ነው። ብዙ አይነት ትንሽ ማንኪያ አለ። የተጠቀምኩት መለስተኛ የሚባለውን ትንሽዬ ማንኪያ ነው። አንድ ማንኪያ ነው ያደረግኩት። እንዲሁም ደግሞ sodium bicarbonate የሚባል አለ። እንዲሁም በአረብኛ bicarbonate sodium ነው የሚባለው። Sodium bicarbonate ነው። አያችሁት ምስል አለው። ለምግብ፣ ለዳቦ፣ ለኬክ እና ለ fruit ማጠቢያ እየተዘጋጀ ለምግብነት የሚውል sodium bicarbonate ከሩብ ማንኪያ ትንሽ ትንሽ ከፍ ያለ፣ ሳታበዙ ግን ሩብ ማንኪያ ሆኖ ትንሽ ከፍ ያለ ታረጋላችሁ ማለት ነው፣ በጫፏ በማንኪያ። እንዲሁም ትንሽዬ ጨው ነው ያደረግኩት። ከዛን ጨው በጣም አንኳር ከሆነ ወንፊቱ ላይ ማድረግ አይጠበቅባችሁም። ከስር ስትጨርሱ ታረጉታላችሁ። በወንፊት እንዲከነፋሁት በኋላ አያችሁት፣ ምንም የለውም፣ ንጹህ ነው። ግን ስታደባልቁ ቆንጆ እንዲሆንላችሁ በወንፊት ንፉት፣ የጓጎለ እንዳይኖረው ማለት ነው። ከዛን ያዘጋጀነውን ፈሳሽ በምናበጠብጥበት ሳህን ወይም ሊጡን በምናዘጋጅበት ሳህን እናደርጋለን። በመቀጠል በወንፊት ነፍተን ያዘጋጀነውን ፍርኖ ዱቄት ሁሉንም ባንዴ አንገለብጥም። አራት ጊዜ ቀስ ቀስ እያለን እየበጠበጥን እንደምታዩት ዱቄቱ ከላይ እርጥበቱን ሲይዝ ሌላ ዱቄት እጨምራለሁ። እንደዚህ እያረኩኝ በአራት ተከታታይ በዚህ መልኩ በደንብ አድርጌ እንዳይጓጉል አድርጌ በደንብ እበጠብጧሉ ማለት ነው። አንዴ ካረጋችሁት ይጓጉልና ለማስተካከል ትቸገራላችሁ ማለት ነው። በቀጣይ ደግሞ pancake፣ ተለቅ ያለውን pancake እንዲሁም ደግሞ ክሬብ፣ የተለያዩ ኢንሻአላህ ተመሳሳይ የሆኑ ጣፋጮችን፣ ያው እንደ ጣፋጭም እንደ ቁርስም እንደ መክሰስም የሚቀርብ ነው። በእርግጥ pancake በተለይ ልጆች ደግሞ mini ሲሆን፣ ትንንሽ ሲሆን ስለሚወዱ ብትሰሩላቸው አሪፍ ነው ማለት ነው። ጠዋት ላይ ታዲያ እርጎ ከሌለስ ችግር የለውም። እርጎ ከሌለ በወተትም መጠቀም፣ በወተት ቀይራችሁ መጠኑን መጠቀም ትችላላችሁ ማለት ነው። ያው ሁሉም ነገር ሁሉም አንዳንዴ የምንሰራውን ግብአት የግድ መኖር አለበት። አንዳንዴ ደግሞ ቢቀርም ችግር አለው ባይኖረን የሚለውም ስላለ አያችሁት። በ bicarbonate sodium እና በ baking powder ልዩነት አለ። በአማርኛ፣ ቅድም በአረብኛ ነው ያልኳችሁ፣ በእንግሊዝኛ sodium bicarbonate ነው። አያችሁት፣ ጽሁፍ አለው፣ በደንብ አስተውሉ። ከ baking powder ጋር እንዳይመሳሰልባችሁ ይለያያል። Bicarbonate sodium እና baking powder ይለያያል። Baking powder እና sodium bicarbonate ይለያያል ማለት ነው። በአረብኛም በእንግሊዝኛ የምምልላችሁ ስሙን እንድታውቁት ነው። እዚህ ጋር ደግሞ የምታዩት የተዘጋጀ መስሪያ አለኝ። ከሌላችሁ ችግር የለውም፣ በማንኪያ መጠቀም ትችላላችሁ። በሚመቻችሁ እናንተ። እንደዚህ አይነት ኮዳም ካላችሁ ሊጡን ሞልታችሁ እንደዚህ ማድረግ ትችላላችሁ። እናንተ ቤት ውስጥ ባለው ትችላላችሁ። ያኛው ምንድነው ስራ ያቀልላችኋል። ሁሉንም ሊጥ አንዴ ይይዝልኛል ማለት ነው። ምንም የጓጎለ እንደሌለው ካረጋገጠን በኋላ የምትጠቀሙት መበጥበጫ ወፍራምና ጠንካራ ቢሆን በደንብ ይበጠብጥላችኋል ሳይጓጉል ማለት ነው። አንዳንድ መበጥበጫ አስተውላችሁ ከሆነ በጣም ስስ ናቸው። ስለዚህ ለረጅም ደቂቃ እንድበጠብጡት እመክራችኋለሁ። ማለት በደንብ የጓጎለ እንዳይኖረው። በምታዩት መልኩ መጥበሻውን በመካከለኛ ሙቀት ታግሉታላችሁ። መጥበሻው መካከለኛ ሙቀት ሲኖረው ጥሩ ነው፣ ይጋል ቀስ ብሎ ማለት ነው። ቀስ ብሎ መጥበሻው ይሙቅ። ከዛም በኋላ ነው የምትጋግሩት። ለምን ብትሉ ከስር የሚያምር color እንዲኖርላችሁ። ከዛ ወዲያው ትገለብጡታላችሁ። ወዲያው ከላይ እስኪደርቅ ወይም ምንድነው ሊጡ እስኪበስል ምናምን ከላይ ምናምን አትበሉ፣ ገልብጡት። የተወሰነ ዳርዳሩ ላይ ያስታውቃችኋል እራሱ ማለት ነው የበሰለ እንደመጣ። ስትገለብጡት እንደዚህ በሁለቱም በኩል የሚያምር ቆንጆ pancake ትሰራላችሁ። አሁን እያችኋት እቺን አንዷ በጣም መሀል ላይ ስለጋለ ነው እንደዛ የሆነው። እንደዚህ ነው ከለሩ መሆን ያለበት በሁለቱም ጋር ማለት ነው። መጥበሻው በጋለ ቁጥር እንደዚህ አይነት ውጤት አይሰጠንም ማለት ነው። ግን pancake ከሆነ በዚህ መልኩ ነው ላዩንታችሁ መሆን ያለበት ማለት ነው። በቻልነው ሁላ ክብ እንዲሆንልን እኔ ባሳየኋችሁ በቪዲዮ መሰረት ካላችሁ ስሩ፣ ከሌላችሁ እንዳልኳችሁ በማንኪያ በምትችሉት እናንተ ቤት ውስጥ ባለው ብትሰሩት ችግር የለውም። ያን ያክል ያው በተቻለ መጠን እኩል መጠን ያላቸው እንዲሆን በአይናችን ገምተን ወይም እቆጥራለሁ። እኔ አሁን እንደዚህ ሳደርግ ብዙ ጊዜ እቆጥራለሁ። ስንት ጊዜ ስንት ደቂቃ፣ ለምሳሌ 1 2 3 4 5 እያልኩ እቆጥራለሁ። ከዛ የምፈልገው መጠን ጋር ሲደርስ አቆማለሁ ማለት ነው። ከዛ በዚህ መልኩ ያን ያህል የተጋነነ ስራ የለውም፣ ግን በቃና professional እንድትሆኑ ስለፈለግኩኝ ነው። በቻልነው ሁላ ክብ እንዲሆንልን እና እንደዚህ በሁለቱም በኩል የሚያምር pancake color እንዲኖረው አያችሁት። የተወሰነ ምንድነው እንደ እንጀራ አይን ማውጣት ይጀምራል። ጠርዙ መብሰል ሲጀምር ግልብጥ ነው የምታደርጉት እንጂ ከላይ እንደ እንጀራ በስሎ እስኪጨርስ አትጠብቁ። ካለዛ እንደዚህ የሚያምር color በሁለቱም ገጽ ላይኖረው ይችላል ማለት ነው። በጣም ከጋለ መጥበሻው ሙቀቱን ቅንስ እያደረጋችሁ መጥበሻውን ሙቀቱን ካስተካከላችሁ ቆንጆ የሆነ pancake ትሰራላችሁ ማለት ነው። Pancake በምን መብላት እንችላለን? ከላው ብዙ ጊዜ ልጆች ቾኮሌት ይወዳሉ። በማርም በቸኮሌትም jam በሚሉት የተለያዩ በፍራፍሬ የተዘጋጁ ማባያዎች በሚፈልጉት ይብሉት። ስኳር አላደረኩም እንዳያችሁት፣ ምክንያቱም ሲበላ በጣፋጭ ነገር ተደርጎ ስለሚበላ ማለት ነው። እንደዚሁም ደስ ይላል። ያው እንደ አስፈላጊነቱ ልጆች ጣፋጭ ስለሚወዱ ማለት ነው። ውስጡ የበሰለ እንዲሆንልን መጥበሻው በመካከለኛ ሙቀት በጣም ቀስ አድርጋችሁ ማጋል አለባችሁ። ቶሎ ቶሎ ሞቅ ሞቅ እያደረጋችሁ የምትሰሩ ከሆነ ምን ይሆናል? ውስጡ ላይበስል ይችላል ማለት ነው። ከፈለጋችሁ እንደዚህ ቸኮሌት ኑቴላ ወይም ሌሎች ቸኮሌቶችን አቅልጣችሁ እንደዚህ ማድረግ ትችላላችሁ። አሊያ ደግሞ ካጠገቡ ዝም ብላችሁ በማቅረብ የሚፈልግ በቸኮሌት፣ የሚፈልግ በማር፣ የሚፈልግ ደግሞ በሚፈልገው አይነት ጣዕም አድርጎ እንዲበላ ካጠገቡ ማባያ ማስቀመጥ ትችላላችሁ። እንዲሁም ፍራፍሬ ካላችሁ ለምሳሌ kiwi፣ strawberry ምናምን፣ እንጆሪ ምናምን ካለ ካጠገቡ አድርጋችሁ ብታቀርቡ ምርጥ ቁርስ ማለት ነው። Like share ማድረግ አትርሱ። والسلام عليكم።